በየትምህርት ቤቱ ወላጆቻቸው በሐዘን ውስጥ ያሉ ልጆች ይታወቃሉ። ከወላጆቻቸው በጸብና በክርክር የሚኖሩ ከሆነ ልጆቹ ይታወቃሉ። ልጆቹ ሲጨነቁ ነው የሚታዩት። የእናት ጭንቀት በልጆቹ ላይ ይተላለፋል። ተላላፊ ነው ሐዘን፣ ለሌላው ሁሉ የሚደርስ ነው። ስለዚህ ይህንን ማቆም መቻል አለብን። ጭንቀት ነው ወደ ሐዘን እያደገ የሚመጣው። ሐዘናችን ወደ ሌላ እንዳይተላለፍ፣ ወደ ልጆቻችን እንዳይተላለፍ ወደ እግዚአብሔር መለመን አስፈላጊ ነው። ስለዚህ በየትኛውም ምክንያት መጨነቅና ማዘን ሳይሆን ችግሮቻችንን ለእግዚአብሔር መንገር ነው የሚጠበቅብን። ሐዘን ሁልጊዜ ድምፅን የሚያበላሽ ነገር ነው። ድምፅ ሁሉ ይበላሻል። በቃ የሐዘን ድምፅ ነው፣ የመከራ ድምፅ ነው። የምናቀርበው ነገር ሁሉ ጉድለት ነው። እንዲሁኝ እንዲህ ተደርጎብኝ እንዲህ ተደርጎብኝ ነው። በቃ አንድ ቀን ተመስገን የምንለው ነገር የለም። ድምፅን ያበላሻል፣ ንግግርን ያበላሻል። ሐዘን ለራስ አብዝቶ ማዘን የማይገባ ነገር ነው። ለራስ ነው የምናዝነው ብዙ ጊዜ ማለት ነው። እኔ እኮ እንዲህ ሆኜ እንዲህ አድርጋኝ እንዲህ አድርጎኝ ነው። ይሄ ምንድን ነው? የሐዘን እንጉርጉሮ። በትዝታም አሁን ባለው ነገርም ነው የምንቀጥለው ሐዘናችንን። በትዝታ ከ20 ዓመት በፊት የተደረገውን ነገር አሁን አምጥቶ የሚያዝን ሰው አለ። አሁን እየሆነ ስላለው ነገር የሚያዝን ሰው አለ። ነገ ይሆናል ብሎ ደግሞ እየገመተ የሚያዝን ሰው አለ። ይህንን ማስወገድ መቻል አለብን። ጭንቀት ማለት ወደ ሐዘን የሚያደርግ ነገር ነው ማለት ነው። ሁልጊዜ ሐዘንተኛ እንድንሆን የሚያደርግ ነው። እግዚአብሔር ከሐዘንተኝነት ያውጣን ሁላችንም። ሶስተኛ የጭንቀት አደጋው ምንድን ነው ስንል እንቅልፍ ማጣት ነው። ምንድን ነው? እንቅልፍ ማጣት። ጭንቀት ያለበት ሰው እንቅልፍ የለውም። የማይጠቅም መንቃት ነው ያለው ጭንቀት። መንቃታችሁ ለምንም አይጠቅምም፣ ግን መተኛት አትችሉም። የፈለገው የተመቻቸ መኝታ ላይ ተኙ፣ ጭንቀት ካለ መተኛት አይቻልም። ዛሬ ብዙ ሰዎች እንቅልፍ አይተኙም። እንቅልፍ እምቢ አለኝ፣ ለአንድ ቀን እንቅልፍ ይሳላሉ። እንዲያው አንድ ቀን ጣፋጭ እንቅልፍ ተኝቼ ይላሉ። ጭንቀት ነው ይህንን የሚያመጣው። ብዙ ሰዎች የእንቅልፍ መርፌና ክኒን እየወሰዱ የሚተኙ ሰዎች አሉ። ደንዝዘው ማለት ነው። አይምሯቸው ሲደነዝዝ ይተኛሉ። ይህ በጣም ከባድ ነው። ይህንን ያመጣው ምንድን ነው? ሲደራረብ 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 የኖረ ጭንቀት ነው። የማይጠቅም ንቃትን ያመጣል። ይሄ የጭንቀት ውጤት ነው። ለዘመናት ተኝተናል አይደለ? እግዚአብሔርን እናመስግነው። እንቅልፍ ጸጋ ነው። እንደ እንቅልፍ ጸጋ የለም። የእግዚአብሔር ልጆች እንዴት መታደል መሰላችሁ ተኝቶ ማደር። ተኝተው ማደር የማይችሉ ሰዎች አሉ። ይህንን ማሰብ መቻል አለብን። እግዚአብሔርን ስለ እንቅልፋችን ማመስገን መቻል አለብን። ቅዱስ ዳዊት እግዚአብሔርን ያመሰግነዋል ተኝቶ ስለሚያድር ማለት ነው። እኛ እኮ በሰላም ተኝተን በሰላም ስለተነሳን አናመሰግንም። የሆነ ነገር ጎሎኛል ነው የሚያሳስበን። ተነስተንም ቁመንም እንዲህ ሳይደረግልኝ እንዲህ ሆነን እንዲህ ሆነን ነው የምንለው። ቅዱስ ዳዊት ግን እንዲህ ይላል መዝሙር ምዕራፍ 4 ቁጥር 8 ላይ በሰላም እተኛለሁ አንቀላፋለሁ፣ አቤቱ አንተ በሰላም አሳድረኸኛልና ይለዋል። በሰላም እተኛለሁ፣ በሰላም ምን እላለሁ? እተኛለሁ። ይሄ ሰላም የሚባለው ነገር ለመተኛት ብቻ አይደለም፣ ለሐዘንም ያስፈልጋል። ሐዘን ራሱ ሰላም ያስፈልገዋል። ሐዘናችሁን በሚገባ ለመወጣት እየየም ሲደላ ነው ይባላል አይደል? ቁጭ ብሎ ማልቀስ ራሱ ሲደላ ነው። የማይቻልባቸው ጊዜዎች አሉ። ማልቀስ አትችልም የሚባልባቸው ጊዜዎች አሉ። ለወገንህ ማልቀስ አትችልም የሚባሉ ዘመኖች አሉ። አልፈዋል እኮ የእግዚአብሔር ልጆች።
እነኛ እግዚአብሔር የለም የተባሉበት ዘመን ላይ እናት ልጇ በጥይት ተመቶ ስታለቅስ ማልቀስ አትችይም፣ ልጅሽ ጥይት ስላባከነ የጥይት ትከፍያለሽ የተባሉባቸው ዘመኖች እኮ አልፈዋል በኢትዮጵያ። ሰላም ለሞትም እኮ አስፈላጊ ነው። ለመቀበርም እኮ አስፈላጊ ነው። ለመቀበር አስፈላጊ ነው። የእግዚአብሔር ልጆች ዛሬ በሰላም መቀበር ሁሉ የተቸገርንበት ጊዜ ነው። ስለዚህ በሰላም እተኛለሁ እንኳን ለምኝታ ለማለት ነው። በሰላም እተኛለሁ አንቀላፋለሁ፣ አቤቱ አንተ በሰላም አሳድረኸኛልና። አንተ በሰላም ምን ብለኸኛል? አሳድረኸኛልና። የሚያሳድረን እግዚአብሔር፣ እንቅልፍ የሚሰጠን እግዚአብሔር፣ እንድናድር የሚያደርገን የሚያነቃን እግዚአብሔር ነው። እርሱን ማየት ይጠበቅብናል። ጭንቀት ግን የማይጠቅመንን ንቃት ይሰጠናል ማለት ነው። የእንቅልፍ በረከቱ ሊገባን ይገባል። ጭንቀት እንቅልፍን የሚያሳጣ ነገር ነው። ጭንቀት የማንችለውን ጉዳይ መያዝ ነው። ጭንቀት የማንችለውን ጉዳይ እንይዘዋለን። እኛ ካልቻልነው ለምን እንይዘዋለን? ሰው የማይፈታውን ነገር ለምን ይይዛል? እማልፈታው መሆኑን ካወቁኝ ለምን ይዘዋለሁ? አሳልፌ አልሰጥም እንዴ? ለሚፈታው አካል መስጠት አይቻልም? ለእግዚአብሔር መስጠት አይቻልም? እግዚአብሔር እኮ የልብን ቋጠሮ የሚፈታ ነው። የውስጥን ምኞት የሚያይ ነው እግዚአብሔር። የእግዚአብሔር ልጆች የነገርነውን ብቻ ነው እንዴ? ውስጣችን ፍላጎታችንን የሚያውቅ አምላክ ነው፣ እሱ ይፈታዋል። ስለዚህ ምን አለ ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና ይላል። የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉት? ጣሉት። እኛ መጣል አንወድም። እኛ የዛሬ ዓመት እንዲህ ተደርጌ፣ የዛሬ ምናምን ዓመት እንዲህ አድርጋኝ፣ እንዲህ አድርጎኝ፣ እነገሌ እንዲህ ሰርተውብኝ አንጥልም። እኛ ይዘን ማለት ነው። ለእግዚአብሔር ብንሰጠው እኮ የእግዚአብሔር ልጆች እኛ በሰላም እንኖራለን። እንዴት ይዘን ነፃ መውጣት እንችላለን ብለን እናስባለን። መርዙን ውጦ ፈውስ የሚባል ነገር የለም። መርዙን ጠጥቶ ፈውስ የሚባል ነገር የለም። ስለዚህ የሚያስጨንቅ ነገርን ለእግዚአብሔር ሰጥቶ ፈውስ አለ ማለት ነው። አራተኛ የጭንቀት አደጋው ምንድን ነው ስንል የጭንቀት አደጋው ሱስ ነው። ምንድን ነው ሱስ? ጭንቀት ያለበት ሰው ሱሰኛ ይሆናል። ብዙ ሱስ የሚጀመሩት ከጭንቀት ልገላገል እየተባሉ ነው። ይሄ ጉዳይ አስጨንቆኛል፣ እስኪ ሂጄ አንድ ሁለት ልበል ብሎ ይጀምረዋል አይደል? አንድ ሁለት ያለው ከዛ በኋላ ይቀጥላል። በቃ ከዛ በኋላ ጭንቀቱ እየጨመረ ነው የሚሄደው፣ እየባሰ ነው የሚሄደው። መጀመሪያ ሌሊቱን ራሴን ተደብቄ ላሳልፈው ብሎ በማታ ይጀምረዋል መጠጡን። ከዛ በኋላ ግን ቀኑንም ራሴን ካልደበቅኩት ካልተደበቅኩ ከራሴ ይላል። ከዛ ቀንም ይጀመራል። የ24 ሰዓት ሱሰኛ ይሆናል። ጠዋት ተነስተው አልኮል ሳይጠጡ መንቀሳቀስ የማይችሉ ሰዎች አሉ። የተጀመረው ግን ከዚህ ችግሬ እንደው ትንሽ አረፍ ብል ተብሎ ማታ ትንሽ ትንሽ ተጀምሮ ነው። ከዚያ በኋላ 24 ሰዓት ይሆናል ማለት ነው። ይሄ በጣም አደገኛ ነው። ይህን ያመጣው ምንድን ነው? ጭንቀት። ጭንቀት እያደገ እያደገ የሚሄድ ነው። ሱስ ደግሞ ሞትን መንገድ አጋምሶ መቀበል ነው። ገና ሞት አትምጣ እመጣልሃለሁ ማለት እኮ ነው። ሰዎች የተሰጣቸውን እድሜ የሚቆርጡት በሱስ ነው። በጣም ብዙ ሱሰኞች አለን በየቦታው ማለት ነው። ብዙ ሱስ አለ። የሱስ አይነቱም በጣም ብዙ ነው። አንዳንዱ በጭፈራ ነው የሚደነዝዘው፣ አንዳንዱ በአልኮል ነው የሚደነዝዘው፣ አንዳንዱ ደግሞ በእጽ ነው የሚደነዝዘው። ብዙ ነገሮች አሉ። አንዳንዱ ዝሙት ውስጥ ነው የሚገባው። በጣም ብዙ የሱስ አይነቶች አሉ። በዚህ ሁሉ የሚታሰሩት ካለብኝ ጭንቀት እገላገላለሁ እየመሰለ ነው። ግን መድኃኒት ያልሆነውን እንደ መድኃኒት እንወስደዋለን። ገዳዩን መድኃኒት አድርጎ መውሰድ መድኃኒት ነው እንዴ? የባሰ ገዳይ የሆነውን ነገር ብንወስደው መድኃኒት አይደለም። መድኃኒቱ የእግዚአብሔርን ቃል መስማት ነው የሚሆነው። መድኃኒቱ እግዚአብሔርን ማየት ነው። ሱስ ትክክለኛውን መፍትሄ እንዳናደርግ የሚያደርገን ነው፣ እንዳናይ የሚያደርገን። በጣም ብዙ ብዙ ሰዎች ትክክለኛውን መፍትሄ ከመፈለግ ይልቅ የተሳሳተውን መፍትሄ ይሄዱና በሱስ ውስጥ ይታሰራሉ። ከዚያ በኋላ የሱስ እስረኛ ናቸው። ከዚያ በኋላ ለእነርሱ ሕይወት ምንም አይመስላቸውም፣ ትዳር ምንም አይመስላቸውም፣ ልጆቻቸው ምንም አይመስላቸውም፣ ሀገር ቤተ ክርስቲያን ምንም አይመስላቸውም። የሱሳቸው ጉዳይ ብቻ ነው የሚያሳስባቸው። የሱስ ጉዳይ አስጨናቂ ይሆናል። ከዛ በኋላ ክብር የለም። ክብራቸውን ሁሉ ያዋርዳሉ። ሱሰኛ ክብር የለውም። ሱሰኛ ምንም የሚያፍረው ነገር የለም። በሁሉ ነገር ይዋረዳል። ሱሰኝነትን ማስወገድ መቻል አለብን። ሱሰኝነትም የሚመጣው ከጭንቀት የተነሳ ነው። አምስተኛ የጭንቀት አደጋው ምንድን ነው ስንል የጭንቀት አደጋው ብስጩ መሆን ነው። ምን መሆን ነው? ብስጩ መሆን። ጭንቀት ብስጩ ያደርጋል። በጣም እንድንበሳጭ ነው የሚያደርገን። በጭንቀት ውስጥ የሚያልፍ ሰው ብስጩ ነው። ፍቅርም እንኳን ያበሳጨዋል። በጭንቀት ውስጥ ላለ ሰው መልካም ነገር ያበሳጨዋል፣ ደግ ነገር ያበሳጨዋል። ከውስጥ ያለው ስሜቱን ነው የሚሰማው እሱ የውስጡን ብሶት ነው፣ የውስጡን እሳት ነው የሚከታተለው። ስለዚህ መልካሙ ነገር ሁሉ ያበሳጨዋል። ጭንቀት ላለበት ሰው እንክብካቤ ብታደርጉለት ራሱ እሱ ደስተኛ አይደለም። ጭንቀት ያለበት ሰው ስትንከባከቡት እንደ ቁስል እንድትንከባከቡት ነው የሚፈልገው። እፍፍ እያላችሁ አይዞ አይዞ እያላችሁ። ሰውን ደግሞ እንደ ቁስል መንከባከብ ይቻላል እንዴ? አይቻልም። የእግዚአብሔር ልጆች ጭንቀት ያለባቸው ሰዎች እንዲህ ናቸው። በጣም ከባድ ነው። ደርሰው ነው የሚፈነዱት። ልክ እንደተጠመደ ቦምብ ናቸው። ምንም ሳይፈጠር ድንገት ይፈነዳሉ፣ ድንገት ይጮሃሉ፣ ድንገት ይበሳጫሉ። እናንተ ምን አድርጌ ይሆን ልትሉ ትችላላችሁ። ግን ውስጣቸው ያለው ነገር ነው። ውስጣቸው የተቀበረ እናንተ ያላያችሁ ችግር ነው ብስጩ ያደረጋቸው። ስለዚህ ጭንቀት ብስጩ የሚያደርግ ነው። ጭንቀት ወደ ብስጩነት ይከተናል። ብስጭት ውጤት ነው። ብስጭት ምንድን ነው አልኳችሁ? ውጤት ነው፣ የጭንቀት ውጤት። ስለዚህ የሚበሳጩ ሰዎች ስታዩ ለምን ተበሳጩ አትበሉ። እንዴት እንደዚህ ይበሳጫሉ፣ እንዴት እንዲህ ይናገራሉ አትበሉ። እንዲህ እንዲናገሩ ያደረጋቸው ምንድን ነው ብላችሁ ምክንያቱም ፈልጉ። ውጤቱ ነው ያ። ውጤቱ ላይ ስራ እንስራ ብትሉ ምንም መፍትሄ የለውም። መጀመሪያው መነሻው ላይ ግን ይህ እንዲሆኑ ያደረጋቸው ነገር ምንድን ነው ብለን ካጠናን መፍትሄ ማምጣት ይቻላል ማለት ነው። ስለዚህ ጭንቀት ብስጩ ያደርጋል። የሚበሳጩ ሰዎችን ጭንቀት እንዳለባቸው አስባችሁ ልታግዟቸው ልትረዷቸው ይገባል። ብፁዕ ቅዱስ አቡነ ሺኖዳ እንዲህ ይላሉ። አንድ ሰው መንገድ ላይ ድንገት ነካኸኝ ገፋኸኝ ብሎ ቢጮህብህ ቢሰድብህ በቦክስም ቢመታህ እንዴት ይህን ታደርጋለህ ብለህ እርሱን ሰው አትክሰሰው። ነገር ግን ይህን እንዲያደርግ ያደረገው ምንድን ነው ብለህ ያንን ሰው መድኃኒት ፈልግለት ነው የሚሉት። እኛ እኮ ወዲያው ቦክስ ሲሰነዝር ቦክስ ነው የምንሰነዝረው አይደል? አንድ ከተናገረ እኛ 10 እንመልሳለን። ከዚያ ታክሲ ላይ ተደባድበን እንወርዳለን። ለ2 ደቂቃ ለ5 ደቂቃ መንገድ ማለት ነው አይደል? የእኛ ጸባይ ይሄ ነው። ምን ይሆን የሰውዬ ችግሩ? ምን አጋጥሞት ይሆን አንልም። ችግሩን አናቅም። የእግዚአብሔር ልጆች ብዙ ጊዜ ችግሩን ሳናውቅ ነው የምንበሳጨው። እንደው አንድ ታሪክ ልንገራችሁ። አንድ የባቡር ጣቢያ ላይ ተሳፍሮ ሁለት ልጆቹን አሳፍሮ አንድ ጎልማሳ ይሄዳል። ልጆቹ በጣም ይረብሻሉ ተሳፋሪውን። በጣም ሲረብሹ በጣም ሲረብሹ አጠገቡ ያሉ ሰዎች በጣም ይናደዳሉ። ምን አይነት ሰው ነው? እንዴት ዝም ይላቸዋል? እንዴት እንደዚህ እየረበሹ ዝም ይላል? ብለው በጣም ይበሳጩና ምንድን ነው ዝም በሉ አትላቸውም እንዴ? ያንተ ልጆች እኮ ናቸው እንዲህ የሚያደርጉት አሉ። አዎ የኔ ልጆች ናቸው። ግን አሁን እነኚህን ልጆች እናታቸው ከሆስፒታል ታማ ከሆስፒታል ልንጠይቅ ሂደን እናታቸው አርፋ ቀብረን ነው የመጣ ነው። አሁን እሱ ይህንን ሀዘናቸውን እንዴት መግለጥ ስለማይችሉ የሚያደርጉትን ስላጡ ነው። እንዴት አድርጌ ላረጋጋቸው ነው። ያን ጊዜ ራሱ ይሄኛው ሰውዬ በጣም አዘነ፣ በጣም አዘነ ማለት ነው። ችግሩን አወቀለት አይደለ?
የተጨነቀ ሰው ድንገት ሲበሳጭብን እኛ የምንበሳጨው ችግሩን ስለማናቀለት ነው። ችግሩን ካወቅንለት እናዝንለታለን ማለት ነው። ስለዚህ ብስጩ የሚያደርገን ጭንቀት ነውና ይሄንን ጭንቀት ለመፍታት መስራት ይኖርብናል ማለት ነው። ስድስተኛ የጭንቀት አደጋው ምንድነው ስንል ራስን መጥላት ነው። ራስን ምን ማለት ነው? ራስን መጥላት። ሰው ራሱን ይጠላል። እኔ የማስፈልግ ሰው አይደለሁም ይላል ሰው ጭንቀት ውስጥ ሲገባ። ራሳችንን እንድንጠላ ያደርገናል። ሰው ራሱን ከጠላ በጣም አደገኛ ነው። የእግዚአብሔር ልጆች፣ ራሱን ከጠላ የማያደርገው ነገር የለም። የፈለገውን ጥፋት ይፈጽማል ራሱን የጠላ ሰው። አንዳንድ ጊዜ ራሳቸውን የጠሉ ሰዎች የፈለገውን ነገር ያፈነዳሉ አይደል? አብረው ይጠፋሉ። ምንም ስለ ራሳቸው የሚያስቡት ነገር የለም። ትንቢተ ሕዝቅኤል ምዕራፍ 6 ቁጥር 9 ላይ እንዲህ ይላል ነቢዩ፣ በርኩሰታቸውም ሁሉ ስላደረጉት ክፋት ራሳቸውን ይጸየፋሉ ይላል። ስላደረጉት ክፋት ራሳቸውን ምን ይላሉ? ይጸየፋሉ። ራሳቸውን ይጸየፋሉ። ስላደረጉት ምን? ስላደረጉት ክፋት። ኃጢአት ሁሉ እስክናደርገው መልካም መስሎ ይታየናል እንጂ ካደረግነው በኋላ ግን ራሳችንን እንድንጠላ ያደርገናል። በኃጢአት ውስጥ እየኖረ ራሱን የማይጠላ ራሱን የማይወቅስ ሰው የለም። ሕሊናው የማይወቅሰው ሰው የለም። ስለዚህ ጭንቀት ራስን ወደ ማጥላት፣ ኃጢአት ወደ ጭንቀት፣ ጭንቀት ራስን ወደ መጥላት ያመጣናል ማለት ነው። መንስኤው ይሄ ነው። ሰባተኛውን አንስተን መንስኤውን እንጠቀልል። ይሄ እንትኑን ምክንያት የጭንቀት ውጤቱን እንጠቀልላለን። ምክንያት የጭንቀት ከጭንቀት እንዴት እንወጣለን የሚለውን ደግሞ እግዚአብሔር ሲፈቅድ ደግሞ ስንገናኝ እናየዋለን። ዛሬ መጠቅለል አልቻልንም። ሰባተኛ የጭንቀት አደጋው ምንድን ነው ስንል ለበሽታ መዳረግ ነው። ለምን መዳረግ ነው? ለበሽታ መዳረግ። ጭንቀት ያለባቸው ሰዎች ብዙ በሽታ ነው የሚያፈሩት። ብዙ በሽታ የሚመጣው በጭንቀት ነው። የሚጨነቁ ሰዎች በጣም በበሽታ ይወድቃሉ። የእግዚአብሔር ልጆች፣ ጭንቀት በጣም አደገኛ ነው። ነፍስንም ስጋንም የሚያደክም የሚያዝል ነገር ነው ጭንቀት። ስጋም ይዝላል፣ ነፍስም ይዝላል። ሁሉንም ነው የሚያዝለው ጭንቀት። ነቢዩ ሕዝቅኤል እንዲህ ይናገራል። ትንቢተ ሕዝቅኤል ምዕራፍ 21 ቁጥር 7 ላይ እነርሱም ስለምን ታለቅሳለህ ቢሉህ አንተ እንዲህ በላቸው፣ ወሬ ስለሚመጣ ነው፣ ልብም ሁሉ ይቀልጣል። ወሬ ስለሚመጣ ነው። ወሬ ምን ስለሚል ነው? ስለሚመጣ ነው። የጭንቀት መንስኤ ላይ አንዱን አንስተ ነው ነበር አይደል? ክፉ ወሬ የጭንቀት ምንድን ነው ብለን ነበረ? መንስኤ ነው ብለን ነበረ። ወሬ ስለሚመጣ ነው፣ ልብም ሁሉ ስለሚቀልጥ ነው ይላል። ልብ ሁሉ ምን ስለሚል? ስለሚቀልጥ። ዛሬ ልባችን የሚቀልጠው በወሬ አይደለም እንዴ? በወሬ እኮ ልባችን ይቀልጣል። ሰው እኮ ምንም ነገር ሳይፈጠር እኮ በወሬ እኮ የሚጨነቅ ሰው አለ። ልቡ የቀለጠበት በጣም ብዙ ሰው አለ። ልብም ሁሉ ስለሚቀልጥ ነው። ልብም ሁሉ ይቀልጣል፣ እጆችም ሁሉ ይዝላሉ፣ ነፍስም ሁሉ ትደክማለች፣ ጉልበትም እንደ ውሃ ይፈሳል። እነሆ ይመጣል ይፈጸማል ይላል። ጉልበት ሁሉ እንደ ውሃ ይፈሳል። ጭንቀት ያለበት ሰው ጉልበት የለውም፣ አቅም የለውም። ሁለመናችንን የሚሰባብር ነው ጭንቀት። በሽታው በጣም ከባድ ነው። የእግዚአብሔር ልጆች፣ ጭንቀት የሚያመጣው በሽታ አይምሮዊ በሽታ፣ አካላዊ በሽታ፣ ስነ ልቦናዊ በሽታ በጭንቀት አማካኝነት የሚከሰት ነው። ስለዚህ ጭንቀት የምን ምንጭ ሆነ ማለት ነው? የበሽታ ምንጭ ነው ማለት ነው። አትጨነቁ። ምን አትበሉ? አትጨነቁ። የጭንቀት መፍትሄውን በሚቀጥለው እናያለን። የማቴዎስ ወንጌል ምዕራፍ 6 ቁጥር 25። ያስተማረን የመከረን እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው።
የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁንልን። መልካሙን ሁሉ ያደረገልን አምላካችን መልካም ፍጻሜያችን ያሳምርልን። ወስብሐት ለእግዚአብሔር።